በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁም በያላችሁበት እንደምን ከረማችሁ? እንዴት ናችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። በቸርነቱ በረድኤቱ ጠብቆ ለዚህ ሰዓት ስላደረሰን አሁንም ስሙ የተመሰገነ ይሁን። የደብራችን የፍቅር ህብረት ሰንበት ትምህርት ቤት የፊታችን July 16 እና 17 የተመሰረተበትን 30ኛ ዓመት አስመልክቶ ትልቅ በዓል አዘጋጅቷል። በዚህ በዓል ላይ ሁላችንም ተገኝተን ከበረከቱ ተሳታፊዎች እንድንሆን በቅድስት ቤተክርስቲያን ስም እናሳስባለን። የደብራችን ሰንበት ትምህርት ቤት ፍቅር ህብረት ታላላቅ ስራዎችን የሰራ፣ 30 ዓመት ትልልቅ ጉዞዎችን ያደረገ፣ በጣም ብዙ ስራዎችን የሰራ ሰንበት ትምህርት ቤታችን ነው። ይህንን ሰንበት ትምህርት ቤት የሰሩትን ስራዎች እስከዛሬ የሰሩትን ወደፊትም ሊሰሩ ያቀዱትን አይተን ተመልክተን እንድናግዛቸው እንድናበረታታቸው ሁላችንም በእመቤታችን ስም ተጋብዘናል። ሁላችንም ተገኝተን የበዓሉ ተሳታፊዎች እንድንሆን በድጋሚ ጥሪ እናስተላልፋለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳኢነት ከሁላችን ጋር ይሁን ለዘላለሙ።
እንኳን ለፍቅር ህብረት ሰንበት ትምህርት ቤት 30ኛ ዓመት የምስረታ በዓል በሰላምና በጤና አደረሳችሁ። በዚህ መሆን ለእኛ መልካም ነው። በሰሜን አሜሪካ በምትገኘው በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ውስጥ ሰፊ አገልግሎት በመስጠት ላይ የሚገኘው የፍቅር ህብረት ሰንበት ትምህርት ቤት የተመሰረተበትን 30ኛ ዓመት July 16 እና July 17 በታላቅ ድምቀት ለማክበር ተዘጋጅቷል። በዕለቱም
ቅዳሜ July 16 ለነገዋ የቤተ ክርስቲያን ተረካቢ ልጆቻችን በእንግሊዝኛ ስርዓተ ቅዳሴ፣ ድራማ፣ ጥናታዊ ጽሑፍ፣ መዝሙራት እንዲሁም ስብከተ ወንጌል በዲያቆን ዳዊት ተዘጋጅቷል። ልጆቻችሁን ይዛችሁ መምጣት እንዳትረሱ። ቅዳሜ July 16። እናመሰግናለን።
እሁድ July 17 ደግሞ ድራማ፣ ውይይት፣ ጥናታዊ ጽሑፍ፣ መዝሙራት እንዲሁም የተለያዩ መርሃ ግብሮችን አዘጋጅተናል። በዚህ ታላቅ መርሃ ግብር ላይ በመገኘት እርሱም የበዓሉ ተሳታፊ እንዲሆኑ በአክብሮት ጠርተንታል። እንዳይቀሩ።
እንኳን ለሰንበት ትምህርት ቤቴ 30ኛ ዓመት አምላካችን በሰላምና በጤና ጠብቆ አደረሰን። የዘንድሮ ዓመት የ30ኛ ዓመቱ የመታሰቢያ በዓል በታላቅ ክብር July 16 ቅዳሜ ወይም ሐምሌ 9 እንዲሁም እሁድ July 17 ሐምሌ 10 ቀን ሁለቱን ቀናት እንደ እግዚአብሔር ፈቃድ በዓሉን ለማክበር በዝግጅት ላይ ነው ሰንበት ትምህርት ቤቱ የሚገኘው። እንግዲህ ቅዳሜ ሙሉ የእንግሊዝኛ መርሃ ግብር ቅዳሴን ጨምሮ ማለት ነው። እሁድ ደግሞ በአማርኛ የተለያዩ መርሃ ግብሮች ይደርሳሉ፣ ይቀርባሉ። እግዚአብሔር አምላካችን እድሜውን አበድሮ ለዚያ ደርሰን ደግሞ ይህንን ሰንበት ትምህርት ቤት ሁላችንም ያደገንበት፣ ሁላችንም አገልግሎት የተሳተፍንበት፣ እንደሱ እንደ አምላካችን ፈቃድ በረከትን ያገኘንበትን የዚህን የፍቅር ህብረት ሰንበት ትምህርት ቤት በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ማለት ነው። በዓሉን በተመለከተ የተዘጋጀው መርሃ ግብር ጊዜያችሁን አመቻችታችሁ እንድትገኙ በታላቅ አክብሮት መልእክቱን እናስተላልፋለን። አምላካችን ከሁላችን ጋር ይሁንልን። ሁላችንም በቸርነቱ በቤቱ ተገኝተን በሱ ፈቃድ በሱ ቸርነት አገልግሎታችንን ባርኮልን ደግሞ ቀሪው ዘመናችንም በቤቱ እንድንጨርስ እሱ የይቅርታውን ስራ እንዲያበዛልን ፈቃዱ ይሁንልን። እንኳን በድጋሚ ለ30ኛው ዓመት በሰላምና በጤና ጠብቆ አደረሰን አደረሳችሁ።